እጅግ በጣም አስቸጋሪ አስደንጋጭ ነገር እንግዲህ ቅዱስ ምን ገጠመው በዚህ ልክ ምንድን ነው እንደዚህ ሊያሳዝነው ሊያስከፋው ሀገር ጥሎ እስከ መጥፋት ያደረሰው ነገር ምንድን ነው? ሀይሚና ብሩክን በጣም በጣም በከባዱ የተፈተኑበት ቪዲዮ ነው። እንግዲህ ትናንትና አልመጣው ነበረ። በነገራችን ላይ ጠብቂያቸው ነበረ የት ቀሩ ብዬ በጣም ጨንቆኝ ነበር እና አጋጣሚ ከመሸ በጣም ከመሸ በኋላ ነው ያየኋቸውና ለዛ ነው የመጣሁትኝና ሀይሚና ብሩክ በቅዱስ ቤት መጣው ነበረ። ያው ከበድ ያለ ነገር ነው። ጓደኝነታቸው ሰውነት ሰው መሆናቸው የተፈተኑበት በደንብ በቃ ብዙ ነገር ያየንበት ያሰመንበት ቪዲዮ ነውና እንግዲህ ቅዱስ ከዚህ በፊት ያው እንደምታስታውሱት የሀይሚ ጓደኛ ወይም ደግሞ ሀይሚ እንደሚያፈቅራት አድርገው አይነት act አድርገው ነበረ። ሀይሚ እሱን ብላ እንደምትሄድ ነበረ act ሲያደርጉ የነበሩት ምናምንና ብሩክ ከቅዱስ ጋር እስከ መደባደብ ደርሶ ነበር። ብቻ ደስ የማይል ነገር ተፈጥሯል። ሚዲያ ላይ ያው እውነታውንም ውሸታውንም ለመለየት ምናምን በጣም ከባድ ነው፣ አስቸጋሪ ነው። ግን የጊዜ ሂደቶች ወይ ደግሞ በቃ ቀኑ እየሄደ በሄደ ቁጥር ያን ሰው እያየ ነው እያየ ነው በሄደን ቁጥር እውነትና ውሸቱ በራሱ ጊዜ እየለየ ይመጣልና ብቻ በጣም አስቸጋሪ ነበረ። ብሩክ ለቅዱስ የነበረው ግምት፣ አስተሳሰብ፣ አመለካከት፣ እይታ በጣም አስጠሊታ ነገር ነበረ። እሱ ብቻ ሳይሆን እኛም ራሱ ደብሮን ነበረ። በሀይሚም ተናደን ነበር። ምክንያቱም ሀይሚና ብሩክ አንድ መሆን አለባቸው ከሚሉ ሰዎች መሀል የሆንን ሰዎች ቅዱስና ሀይሚ አንድ ላይ መጡ ማለት ብሩክና ሀይሚ አንድ ላይ ሆኑ ማለት ነውና ብቻ አስቸጋሪ ነበር። ከዛ በኋላም ጥሩ ነገር ተፈጥሮ ሀይሚ ወንድሟ ንጹህ ወንድሟ እንደሆነ ጓደኛዋ እንደሆነ ከዛ ውጭ ምንም አይነት ነገር እንደሌላቸው ብሩክን ለመፈተን ወይም ደግሞ ብሩክ ለሀይሚ ያለውን እምነት ለማወቅ ለመገመት ወይም ደግሞ ለማሰብ ለማወቅ ፈልጋ ነው ያንን ነገር ያደረጉት። ሁለቱም ቅዱስም ሀይሚም ተመካክረው ብቻ በአጭሩ ሊዲያም ነበረች ሊንዳ ማለት እና ምንድን ነው ሊንዳ ሊዲያ ብቻ እንደዛ ነገር እና ምንላችሁ ነው prank። ከዛ ሰላም ወርዶ ምናምን ቻናል ተከፍቶላቸው ራሳቸውም የራሳቸውን እየሰሩ ነው፣ ጥሩ ነገር እየሰሩ ነው ምናምን ነገር እና አሁን ላይ prank አድርገዋቸው ነበር። በጣም ከባድ prank፣ ብሩክ በጥፊ ያስመታው prank ካስታወሳችሁ ለምን ሁለቱን ነበር prank ያደረጓቸው ሀይሚና ብሩክ ተመካክረው ማለት ነውና በጣም ተናዳ ነበር። በጣም በጥፊ ነው ያለችውና በቃ የሆነ ሁሉም ሴት እንደዚህ በሆነ ብዬ ተመኘው። በእውነት እኛ እርስ በርስ ብንተባበር ብንከባበር፣ እርስ በርስ ብንተሳሰብ፣ አንዷ የአንዷን ፍቅረኛ ባትወስድ፣ አንዷ ስትጎዳ አንዷ ስታለቅስ ጸጥ ብላ ባታይ፣ እኔም ነገ ሊገጥመኝ ይችላል፣ ነገም ይሄ ነገር ለእኔ ላይ ሊሆን ይችላል ብላ በማሰብ ያች ሴት ብትኖር ማንም ሴት አታለቅስም ነበር ብዬ አሰብኩኝና ሀይሚ ተጎዳው ከኔ ሌላ ሴት ይዟል የሆነ የራቁት ፎቶ አየሁት ወይ ደግሞ አብሮ ተኝቶ ምናምን ብላ ነበር እና በጣም በቃ የጓደኝነታቸው የተፈተነው ቅዱስ ራሱ በጣም ተናዶ ተበሳጭቶ እውነታውን ለማወቅ በጣም ተረጋግቶ ነበረ። ግን ደግሞ መጦ ብሩክ ሲያረጋግጥለት ወይም ደግሞ ያንን ነገር እንዳደረገው ሲያውቅ በጣም ተበሳጭቶበት ነበር እና ሀይሚን በቃ treat ሲያደርግበት የነበረው መንገድ ይለይ ነበርና ዛሬ እንግዲህ በተራው prank ነው ያደረገው ቅዱስ ሀይሚና ብሩክ ነው ሌላ ጓደኛ ይዞ መጦ እንግዲህ እንደቸገረው እንዳጣ የቤቱን እቃ ሁሉ እያወጣ እየሸጠ እንደሆነ ምናምን ነገር ነበረ የተናገረውና ሀይሚና ብሩክ አልጠበቁም። በቃ እሱን ለመርዳት በጣም ፈቃደኛ ነበሩ። አንዳንዴ አንድን ሰው ምንም የቱንም ያህል ብዙ ገንዘብ ራሱ ቢኖራችሁ ያን ሰው ለመርዳት ፍላጎት ከሌላችሁ በምንም ታምር በምንም ነገር ልታግዙት አትችሉም። እና ሀይሚና ብሩክ ቶሎ ብሎ በቃ የመጀመሪያ እርዳታ ነው ያደረጉት እና ልክ ለቅዱስ ሲደውልለት በቃ በጣም ከባድ ሁኔታ ላይ እንዳለ ብር እንደሌለው በቃ የተበደረው ብር ሁሉ እንዳለ በቃ እንደተወሰደበት ብቻ ብዙ ከባድ ችግር ውስጥ እንዳለ ምናምን ጓደኛው ነግሮት እንግዲህ ይደውሉታል ለቅዱስ። ቅዱስ ደግሞ ሀገር ጥሎ እየሄደ እንደሆነ ባስ ውስጥ እንደሆነ መንገድ ላይ እንደሆነ እየተናገረ ነበር። ብሩክ በጣም ነው የተጨነቀው እና በጣም ፈልጋለሁ ምናምን እያለው ነበርና አይ አልመጣም እየሄድኩ ነው ሌላ ሀገር ምናምን ሲለው በቃ እኔ ልምጣ ያለበት እያለው ነበር እና ሀይሚን በጣም ተጨንቃ ነበረ። እንዴት በዚህ ልክ ምናምን ብላለች። እና እውነት ነው የእውነት ለመናገር ግን ይሄ ቪዲዮ prank ቢሆንም ግን በህይወታችን ላይ በጣም ትልቅ አስተማሪ ነገር ነው ብዬ አስባለሁ። አንዳንድ ሰዎች በጣም ዘንጠው አምሮባቸው ምናምን ስናያቸው ወይ ደግሞ ሲጋብዙን ምናምን ስናያቸው የሚቸግራቸው የሚያጡ ምናምን አይመስለንም። ግን ከኛ ዞር ብለው ደግሞ የሚያጡት የሚቸግሯቸው ነገር የሚከፋቸው ጎዳና ላይ እስከ መውጣት የሚደርሱ ሰዎች አሉና አለንልህ አለንልሽ መባባሉ ትልቅ ነገር ነውና የሀይሚንና የብሩክን ልበቀናነት ያየውበት በጣም ሊረዱት በጣም ሊያግዙት ፈቃደኛ የሆኑበትን ቪዲዮ ነው። እና ደግሞ ሌላኛው ደግሞ የሆነ ሰው ዛሬ አብሮን የነበረ ደስተኛ የነበረ ከኛ ጋር እኩል ሲበላ ሲጠጣ ሲስቅ ሲዝናና ደስተኛ ሲሆን ያየነው ሰው የሆነ time ላይ በሆነ አጋጣሚ የሆነ ችግር እንደሚደርስበት እና ከጎናችን ያለን ሰው በቃ መርዳት እንዳለብን፣ ማገዝ እንዳለብን፣ ያን ሰው treat ማድረግ እንዳለብን ዝም ብሎ ስቆ ተጫውቶማ ለደስታማ ብዙ ሰው አለን እኮ አጠገባችን። ግን ያ ሰው ባጣ በተቸገረ ጊዜ አለንልህ እንድንለው እንደሚገባም ትልቅ ነገር ወስጄበታለሁኝ። እና ቅዱስ በጣም ነው የሰራላቸው። ሀይሚ ብሩክ በጣም ነው የደነገጡት የምር ማለት ነው። እና ሲመጣ prank ነው ከጓደኛው ጋር ተባብሎ የነበረው፣ ግን ሲመጣ እየሳቀ ነበረ። Like መሳቁ ደግሞ ጥሩ ነገር ሆነ። ምንድነው ጥሩነቱ? በቃ ያበደ ነገር አለ አይደለ? በጣም ቸግሮት over በቃ አንዳንድ ሰዎች የምሬ ነው እያየናቸው የሚሄዱ የሚጠፉ ሰዎች አሉ። እያየናቸው ከአይናችን ላይ የአብደው በቃ ጨርቃቸው። እኔ አስታውሳለሁ የሆነ ጓደኛ ነበረኝ። ጓደኛ ስላችሁ ሰፈር ውስጥ የምናውቀው ልጅ ምናምን ነገር ማለት ነውና በጣም ጤነኛ ነው፣ በጣም ዘናጭ ነው፣ በጣም ደስተኛ ሰው ነው ምናምን ነገር እና ከሆነ ጊዜ በኋላ ግን የእውነቴን ነው የምላችሁ ከአንድ ወር በኋላ ባየነው ከአንድ ወር በኋላ አብዶ ምናምን ልብሱን ጥሎ ራቁቱን ሲሄድ ነው ያየነው አስፋልት ላይ። ያ ማለት ምንድን ነው? ቢያንስ የቅርብ ሰው አለሁልህ ቢለው፣ ምንድነው የከፋ ምንድነው የቸገረ ብሎ ቢያወያየው ምናምን ወደዛ ነገር አይገባም። እና ያ ሰውም ችግር ውስጥም ከመግባቱ በፊትም ከገባም በኋላ ማገዝ መርዳት እንዳለብን እኔ የተረዳሁትኝና ሊገርመን ይችላል፣ ሊደንቀን ይችላል። ግን በሆነ ሰከንድ ራሱ የሰው ህይወት ይቀየራል። መጥፎም ነገር ያጋጥመዋል፣ ጥሩም ነገር ሊያጋጥመው ይችላልና ሀይሚና ብሩክ ግን በጣም ልባችሁን ሰፊ ያደርጋችሁ ልበቀና ናችሁ። የልጅ ልታግዙት ልትረዱት በመቻላችሁ በጣም እንኮራባችኋለን። እውነት ለመናገር ግን እግዚአብሔርን ለሰው ደራሽ ናችሁ ሀይሚ ማለት ነው። እውነቱን ስነግራችሁ ማለት ይህንን ሳወራ እንባ የመጣ እግዚአብሔርን ለምንድን ነው ታውቃላችሁ? ሀይሚ በፊት እንደውም ካሜራ ላይ እየወጡ አንዳንድ እርዳታዎችን ያደርጉ ነበር ግን አሁን ያንን ነገር ቢተዉትም ግን ከካሜራ ጀርባ በተለይ በተለይ ሀይሚ በጣም ለተቸገረ ሰው ልብሶቿን ሁሉ እንኳን እያወጣች የምትሰጥ ሰው ናት። የእውነቴን ነው የምላችሁ። በጣም ሰውን የምትመግብ በቃ የተቸገረን ሰው አይታ የማታልፍ ሴት፣ በጣም በጣም ልበቀና፣ በጣም የመጣችበትን የኖረችበትን ማንነቷን ያረሳች በጣም ልበቀና መልካም አስተሳሰብ ያላት ሴት ናት። ብዙ ነገር እኔ እሰማለሁ ከካሜራ ጀርባ የምታደርገውን ነገር ብዙ ነገር ሰምቻለሁ እና ብሩክም እንደዛው። ግን የሀይሚ ደግሞ በጣም በይበልጥ ይለያል። በእርግጥ እኔ social media ላይ አንዳንዴ ይኸውላችሁ ከ prank ኩም ከቀልዱም ከጭቅጭቁም ከምኑም ከምኑም ባሻገር ደግሞ መልካም ነገር እያደረጉ ባለፈው መቄዶንያ ሄደው ያደረጉትን ነገር አይታችኋልና ይሄን ነገር ቢቀጥሉበት እግዚአብሔርን በጣም ነው ደስ የሚለኝ። አሁን መልካም ነገር ቢያስተላልፉ እርዳታ አላቸው፣ እግዚአብሔር ይመስገን ፈጣሪ እስከ ጥግ ድረስ ሰጧቸዋል፣ ሁሉ ነገር አሟልቶ ሰጧቸዋልና እርዳታ እያደረጉ ደግሞ ለሰው ምሳሌ ቢሆኑ፣ በእርግጥ ካሜራ ላይ መውጣታቸው ለሰው ምሳሌ ይሆናሉ ብዬ በማሰብ ነው። እና ሀይሚ በጣም በጣም ልበቀና ነች እና 100% የምፈርምላት፣ 100% በቃ ኩርት ብዬ በቃ ድልቅቅ ብዬ የምናገርላት የማወራላት አፌን ሞልቼ ልጅ ናት እና በዚህ እድሜዋ በጣም ብዙ ሰዎችን ታግዛለች፣ ትረዳለች። እና ልብሽን አይቀይረው፣ ልቦናሽን አይቀይረው። እንዲህ እስከ መጨረሻው በቃ ደስተኛ ሆነሽ እንድትኖሪ ነው ትልቁ ምኞቴ። ብሩክም እንደዛው ደስታችሁን ያብዛው፣ ህይወታችሁን ሁሉ የተባረከ በደስታ የተሞላ እንዲሆን ነው ትልቁ ምኞቴና ቅዱስ በጣም በቃ እያሳቀኝ ነበረ። ከዛ የሆነ ሰዓት ላይ መጦ ምን እንዳለ ታውቃላችሁ? 300 ብር ስጠኝ ታክሲ ጎሎኝ ሲል በጣም ነው በቃ ለምንድን ነው የመጣ እንዴት መጣ ሲል የሆነ ነገር ብቻ የተመለስኩ 300 ብር ጎሎኝ ነው እና ስጡኝ ልሄድ ነው ሲል በጣም ነው ያሳቀኝ። እና ብሩክ በጣም በቃ የሆነ አንተ እብድ ነህ እንዴ ምናምን ሊለው ነበረ ሌላ ጊዜ እንደሚለው ምናምን ነገር ግን ይሄ ልጅ የእውነቱን እያበደ ነው፣ ይስቃል፣ አንዴ ያወራል፣ አንዴ ይኮሳተራል፣ አንዴ ፈገግ ይላል ምናምን ነገርና ግራ አጋብቷቸው ነበር። ብቻ ግን ሀይሚ ራሱ በጣም ነበር አስተያየቷ ራሱ ታሳዝነ፣ በጣም ነው ፈርታ ነበር፣ ደንግጣ ነበር። ብሩክም እንደዛው። ለማንኛውም ደስ ይላል prank እንደዚህ በጣም ደስ ይለኛል። እግዚአብሔር እኔ prank ቪዲዮ በጣም ነው የምወደው በጣም። ለምንድን ነው በቃ የሰውን ትክክለኛ ማንነት የምታውቁበት፣ የምትረዱበት፣ የምታዩበት ነው። እና አንድ ሰው prank ሲደረግ እውነተኛ ባህሪ ይወጣል። እንዲሁ ድንገት prank ሲደረግ ማለት ነው። እና ሀይሚንና ብሩክንም በዚህ መንገድ እንግዲህ ቅዱስ አይቷቸዋል፣ ሰርቶላቸዋል። ሀይሚ ደግሞ ሰራልሃለሁ ብላለች እና ጥሩ ነው እንደዚህ ተከባብራችሁ ተሳስባችሁ እንደዚህ ጥሩ ጥሩ ቪዲዮችን ስትሰሩ እኛም ደስ ይለናል፣ ለእኛም ትልቅ መዝናኛ ነው። እና ጠፉ ብዬ በጣም ተጨንቄ ነበር። ለማንኛውም አትጥፉብን፣ የትም አትሄዱብን። ፈጣሪ ደስታችሁን ያብዛው። የእናንተን ደስታ መጨረሻችሁ አምሮ ማየት እንጂ የእናንተን መከፋት አንፈልግም። እና ሀይሚና ብሩክ ያሉበት ሁኔታ በጣም ደስ ይላል። ሲተባበሩ አንድ ላይ ሲሆኑ ልዩ ደስታ አለውና ብቻ ግን ቅዱስ በጣም ነው የሰራላቸው። ሀይሚ እያሳዘነችኝ በእውነት ነው የምላችሁ። ብሩክም ደንግጧል። እና ለሰዎች አለን በላቸው ባጭሩ ከጎናችን ያሉ ሰዎች ስለሳቁ፣ ንጹህ ልብስ ስለለበሱ፣ ስለዘነጡ ምንም ይከፋቸዋል፣ ይቸግራቸዋል፣ ያጡ አያጡም ብለን መገመት ማሰብ የለብንም። የሆነ ነገር አይናቸውን አይተን ከንግግራቸው፣ ካወራራቸው፣ ከብዙ ነገር አይተን እነዛን ሰዎች ቶሎ ብለን ወደ ማበድ ውስጥ ከመግባታቸው በፊት ልንደርስላቸው፣ ልናበረታታቸው አይዞን ልንላቸው ይገባል የሚለውን ነገር ነው። እና ስለነበረን ቆይታ አመሰግናለሁኝ። ይሄ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። አበረታቱኝ የኔ ውዶች። የምጠፋው ያው በኔትወርክ ምክንያት ነው። በነገራችን ላይ ኔትወርክ በጣም ያስቸግረኛል ኢትዮጵያ ውስጥ። እግዚአብሔርን ብዬ የምነግራችሁ ነገር እዚህ ሆኖ ቪዲዮ መስራት፣ እዚህ ሆኖ በቃ ማውራት በጣም አስቸጋሪ፣ በጣም ውስብስብ፣ እንዴት ልበላችሁ፣ በጣም በከባዱ ነው የምሰራው። የሰው ድምጽ ይገባባችኋል፣ በጣም የሚረብሽ ያልሆነ ድምጽ ይገባባችኋል። እንዲህ እየሰራችሁ ኔትወርኩ በጣም ነው የሚቆራረጠው እና አብዛኞቹ ከመቶ 5% ወይ 4% ነው ሌላ ሀገር አረብ ሀገር ቆይተው መጥተው ኢትዮጵያ ገብተው ቪዲዮ በስነ ስርዓት እየሰሩ የሚገኙት። ሌሎቹ እንዳለ አቋርጠው ትተውታል። ግን እኔ እንዳልተው ያደረገኝ ነገር እግዚአብሔርን ብዬ የምነግራችሁ ነገር የእናንተ ድጋፍ ነው፣ የእናንተ comment ነው። አለንልሽ ብላችሁ subscribe ሲጨምር ሳይ ደስ እያለኝ እኔም ለመስራት ጓጉቼ እመጣለሁ እና ቢያንስ ከዚህ በኋላ አንድ ቀን ሁለት ቀን ልጠፋ እችላለሁ። ከዛ ውጭ ግን በቃ ሁሌ ነው በየቀኑ ብሰራ ቪዲዮ በጣም ደስ ይለኛል እና አንድ ቀን ሁለት ቀን ኔትወርኩ ዝም ብሎ በራሳቸው ስለሚያጠፉት ነው እና በቻልኩት አቅም እንግዲህ ለመምጣት ሞክራለሁ። እናንተም ደግሞ ወየ ወየ በሉኝ፣ አለውልሽ በሉኝ፣ አበረታቱኝ። ከስደት መልስ ነው እንግዲህ ይህንን ስራ እየሰራው የምገኘው በብዙ ውጣ ውረድ ውስጥ ሆኜ ግን ተመልሼ ስደት የሚባል ነገር መሄድ አልፈልግም እና አለንልሽ በሉኝ። በቅርቡ ደግሞ በራሴ በትክክለኛ የራሴ ህይወት በራሴ life ላይ ደግሞ የምመጣላችሁ የማሳያችሁ ብዙ አዳዲስ ነገሮች ይኖራሉ። ከኔ ጋም ደግሞ እንግዲህ ትክክለኛ ደጋፊዎቼ፣ ትክክለኛ አበረታቾቼ የማዳም ቅመሞች እንዳላችሁ አውቃለሁ። ሌሎችም ወዳችኋለሁ። በያላችሁበት እንደው በዓለም ዳርቻ ሁሉ ያላችሁ የምትከታተሉኝ እወዳችኋለሁ። ኑሩልኝ፣ አለንልሽ በሉኝ፣ አበረታቱኝ። ድጋሚ ስደት እንዳልሄድ በራሴ ቆሜ በራሴ እየሰራው በራሴ ጥሩ ኑሮ እንድኖር አለንልሽ በሉኝ። እግዚአብሔርን የእናንተ comment በጣም ነው የሚያበረታው ከምንም በላይ እና ወዳችኋለሁ። ለእናንተ ቃል የለኝም። ኑሩልኝ። በጣም በቃ ሁላችሁን ስማችሁን እየጠራው ባመሰግናችሁ በቃ ደስ ይለኝ ነበር፣ ግን ብቻ ወዳችኋለሁ። Comment ኣችሁን የሁላችሁንም ነው የማየው። ሰላም ያገናኘን። አሁንም like፣ share፣ subscribe ማድረጋችሁን እንዳትረሱ።